ሰሞኑን እንግዲህ እጅግ በጣም ደስ ደስ የሚሉ ነገሮችን እያየን እንገኛለን። ስለሁሉም ነገር እግዚአብሔር ይመስገን። እንግዲህ ከፍቅር ጀምረናል። ፍቅር እንግዲህ በጣም የሚያስደስት ነገር ጀምራልናለች። እንዲሁም ደግሞ እዮባዬ አዲስ ህይወት ጀምሮ ዛሬ ደግሞ እጅግ በጣም surprise ተደርጓል ማለት ነው። እንኳን ደስ ያለ በሚል ወንድሞቹ። በዚህ አጋጣሚ የቃል አገላለጽ ደግሞ ለየት ይላል ማለት ነው። መልካም የትዳር ዘመን እንዲሆንላችሁ፣ የፍቅር ጊዜ እንዲሆንላችሁ እንመኛለን። ፍቅርን ስንመለከት ደግሞ እንግዲህ ተመልካቾች ፍቅር በጣም ደስ የምትል ልጅ እውነትም ከነስምሽ ፍቅር በጣም እያሳቀችን የሚያስቅ የሚያዝናና እንዲሁም ደግሞ አስተማሪ የሆነ ስራ ይዛልን እየመጣች ትገኛለች። ልናበረታታት ከጎኗ ልንሆን ይገባል ማለት ነው። እንግዲህ ይህ ጨዋታ ወይም ደግሞ ይህ ድራማ ተደገመ ማለት እችላለሁኝ። እውነት ሪከርዱን ሰብረሸዋል የኔ ቆንጆ፣ እንደው በዚህ ብትቀጥይበት በጣም ደስ ይለኛል እና በዚሁ ቀጥይበት። ዛሬ በተለይ በሳቅ ነው የሞትኩት። እውነት በጣም ነው የሳቅኩትኝ እና በፊትም እንደዚሁ ከአብርሽ ጋራ ደስ የሚል ጊዜ አሳልፎ ነበረ። እንዲሁም ፎቅ ላይ ያልወጣ ብላ ሁላ እንግዲህ እዚህ ጋር አያችሁት ማለት ነው። ፎቅ ላይ ያልወጣ ብለው በጣም በቃ አብርሽ ግራ ግብት ብሎት በጣም እየሳቀ ነበረ። እሱም በወቅቱ በጣም ተዝናንቶበት ነበረ በስራዋ ማለት ነው። እቺ ቢጫ ፌስታል መቼም ዛሬም ተደግማለች ማለት ነው። በቃ የገጠር ሰው ምልክታችን በገጠር ምንድነው ምንድነው ይሄ ስሙ በኪስ በቢጫ ኩርቱ ፌስታል በዛ ማለት ነው። እና እኔ በጣም ነው ደስ ያለኝ በእውነት በጣም ይደገም ይደገም ይቀጥል ይቀጥል የምትሉ ሀሳብ አስተያየታችሁን ስጡ። እንግዲህ መቼም ከዚህ ጋር ተያይዞ የተለያየ ሀሳብ እንደምትሰጡ እዚህ ጋር አውቃለሁኝ። ግን ከመጻፋችሁ በፊት ዞር ብላችሁ አስቡ። የነበሩበትን ጊዜ ምናልባት አሁን ያለችበት እነሱም ያሉበትን ጊዜ አይታችሁ እዚህ ጋር አንድ ላይ ስለመጣሁት ብዙ ነገር ልትናገሩ ትችላላችሁ። ዞሮ ግን ከምትናገሩት ነገር ለመቆጠብ ሞክሩ። ላለውኝ ስራ ነው በጣም ደስ ያለኝ። በዚህ አጋጣሚ እንግዲህ የገጠሩን ባህል እኔ እውነት ለመናገር ገጠር ተወልጄ አድጌያለሁኝ። ነገር ግን እኔ እንደዛ አይነት talent የለኝም። ምንም አይነት talent የለኝም የገጠሩ ምንም even እንኳን አንዳንድ ጊዜ ለመማር ፈልግና ቋንቋውን ለመያዝ የእውነቴን ነው የምላችሁ እግዚአብሔርን እያሾፍኩ ምናምን ነገር አይደለም። ገጠር ልም ያልኩ ገጠር ውስጥ አድጌ ነው ዛሬ እዚህ የደረስኩት። ግን እኔ ቋንቋው እንዴት እንደሆነ አላውቅም። ምንም ነገር የማውቀው ነገር የለም። እና አንዳንድ ጊዜ ልጆች ይጠይቁኛል፣ እንዴት ነው አንቺ ከገጠር አልተወለድሽም ገጠር አላደግሽም የሚሉኝ አሉ። እኔ ገጠር ነው ተወልጄ ያደግኩት፣ ምንም እንኳን ከትንሽ ጊዜ በኋላ ከተማ ላይ ባድግም ማለት ነው። ግን ይሄን ቋንቋ እንዲሁም አንድ ዱባይ ላይ ሁለት ጥንዶች አሉ። ስትናገር ስታወራ ብዙ ጊዜ እኔ እንደውም የምታሾፍ ነበር የሚመስለኝ፣ ግን ስታወራ በጣም ትችላለች እና ደስ ይላል። ይህንን ነገር ልናውቀው እንዲህ በሚያምር መልኩ ለካ ባህላችን በቃ በያለበት እንዴት ነው የሆነ እንዴ ይሄ ደግሞ እንደዛ አይደለም ብለው እንዲህ ምንድን ነው ጎሸም የሚያደርጉት ነገር ምናምን አለ አይደለ? እሱን ሁላ በቃ በደንብ ነው የቻለችው እና ነው ወይስ እዛ ጉራጌ አካባቢ እንደዛ አይነት አለ ልበል አላቅም። ብቻ እንዴት እንደያዘችው አላቅም። እኔ ፍቅርዬ በዚህ ከቀጠልሽ ኃይለኛ ቲያትር እንደሚወጣሽ እርግጠኛ ነኝ። እንደውም የፊልም ምናምን አዘጋጆች ካያችኋት ፍቅርን ያው ቆንጆ ኮሜዲ ትሰራላችኋለች። እንዲሁም አንዲት የሆነች እንትን ላይ የሆነች ድራማ የሰራች ነበረች እና እሷን የምትመስል ነገር ናት ስራዋ ሁላ ማለት ነው። አስቡት እንዲህ ድፍረቱ ኖሮን የገጠር አለባበስ ልብስ ለብሰን በገጠሩ አነጋገር ሰው በቃ ግራ እየገባው በጣም እያዩቸው ነበረ። በተለይ የዛሬው ድራማዋ ላይ መንገድ ላይ ሆኖ ሰዎቹ መንገዳቸውን አቁመው እየተመለከቷት ነበረ እና ገጠር ላይ አሁን ከገጠር መጥተው ከተማ ላይ ሲገቡ ወይ ስራ ፈልገው ምናምን ያለው የግራ መጋባትን ነገር ነው። እንዲሁም ደግሞ አንዳንድ ዱርዬ ወንዶችም እንዴት እንደሚያታልሉ በዚሁ አጋጣሚ አይተናል። ይሄ ልጅ እንግዲህ ከልጅቱ ነጥቆ ያው እየሄደ ነበር እና እሷ ደግሞ ያው እያስተማረችው ነበረ በሚለው ቋንቋ ግራ እየተጋባ ምን አይነት ፋራ ነው ምንድን ነው guard ስላት guard ማለት እኮ ምንድን ነው ያለችው በማርያም። እኔ ብቻ ግን በጣም ነው የወደደኝ። እዚህ ጋር ደግሞ ደረጃ እየወጣች ነው እና አብርሽ የኔ ጌታ ግራ ገብቶት እሱ ድራማ መሆኑን ረስቶት አይደለም፣ ነገር ግን ሁኔታዋና ትወናዋ ለየት ነው ያለበት የእውነት ማለት ነው። እና በጣም የምታስቂ ልጅ ነሽ። በጣም ብዙ ስራ መስራት ትችላለች። በቃ ዩቱብን ማለት እንደዚህ ጓጉተን እንድናየው የሚያደርግ ነገር እንዲሁም ደግሞ የውጭ አለማቶች ራሱ ሲያዩ ካለባበሷ አይታችሁ ከሆነ ከሜካፕ አጠቃቀሟ በጣም ደስ የሚል ነገር፣ በቃ በጣም ደስ ይላል። እንደዚ አይነት ነገር ሁላችሁም ኢትዮጵያ ላይ ያላችሁ ዩቱበሮች እንደዚ አይነት ነገር ብትሰሩ በየአገራችሁ፣ ለምሳሌ በጉራጌ አለ፣ በአማራ ክልል፣ በኦሮሚያ፣ በትግራይ እንደዚሁም ብዙ አይነት ብሔር ስላለ የየአካባቢያችሁን ባህል ብትሰሩ ለብዙዎችም ማስተማሪያ ይሆናል። እንዲሁም ደግሞ ብዙዎችም ደግሞ ባህላቸውን እንዲወዱትና እንዲኮሩበት ያደርጋል። አሁን ብዙ ጊዜ ገጠሬ ፋራ ምናምን የሚባል ብዙ አለ፣ ግን ፍቅር ደስ የሚል እይታ ነው። አያችሁት? ገጠሬው ስትገቡ የዋህ ነው። ገጠር ጋር ስትሄዱ ደግ ነው። ይሄ ብልጣብልጥነት፣ ሸረኝነት የሚባል ነገር የላቸውም። ምናልባት ያው እርስ በራሳቸው ሲጣሉ ካልሆነ በስተቀር ማለት ነው። እና በጣም ደስ ነው የሚሉት ሲወጡ። አሁን የደረጃ መውጣት፣ ፎቅ መውጣት፣ አስፋልት ስትሻገር የነበረው ነገር በቃ even እንደው ገጠር ላይ የሚያደርጉት ነገር እዚህ ጋር እንግዲህ ስትመለከቱ ሰው መንገደኛ ነው፣ ግን ቆሞ እነሱን እያያቸው ነበር ማለት ነው። ፌስታል አያይዛቸው፣ አለባበሳቸው በቃ ወይ ይሄኔ እኮ እርግጠኛ ነኝ ስደተኞች ናቸው፣ ተሰደው የመጡ ናቸው፣ ተፈናቅለው የመጡ ናቸው ነው የሚሉት ነው ወይስ አላቅም። እንትን ሄዳችሁ ነው፣ ወሎ ሀገር ሄዳችሁ ነው። አንዳንድ አካባቢ ወሎ ነው የሚመስለኝ፣ ላሊበላ አካባቢ ሄጄ ስለነበር ማለት ነው። እና የልጁ አለባበስ ጋር ስንመጣ ራሱ ድብን ያለ ወሎዬ አለባበስ በቃ ኧረ አባቴ ይመቻችሁ። ከምር እኔ ዛሬ በቃ ደግሜ ደጋግሜ ነው ሳይ የነበረው። እንደ ሰው ቶሎ ቀንጨብ አድርጌ አይቼ ቪዲዮ ለመስራትም አልሮጥኩኝም። ለምን በቃ ደግሞኝ አፏ ላይ ሴቶቹ ሲናገሩ ምናምን የሚያደርጉት ነገር ሁሉ በቃ በደንብ ኮፒ አድርገሽ የመጣሽ ነሽ እና ዛሬ በቃ 100% ነው ሁሉ ሰው የሰጥሽ። እይታውም ጥሩ ሄዶ አይቼዋለሁ። በጣም ደስ ብሎኛል። ደግሞ subscribe ያላደረጋችሁ subscribe።